ይሄ መሸከም አባቴ ደብሮ ፈገግ ብለህ እያለ ስትናገር ነገር አለ።
ይህ እኮ የሆነ የደበቅከው ነገር ውስጥ ላይ እንዳለ ነው የሚያሳየው።
ዛሬ the last day ነው ብዬ መቼም የሆነ ነገር ገብቷል ብዬ አስባለሁ።
በጣም እየጓጓሁ ነው። ምንድን ነው?
በቃ ወስኛለሁ ልሄድ ነው ልበላቸው ወይ ተስተካከለ ምናምን ግራ ገባኝ። ዝም ብዬ ቀጥታ መናገር አልፈለኩም። ትንሽዬ ቅመም ጣል ባረግበት ብዬ እየገባኝ ነው። ካጠገቡ ቀራኩኝ ይገለኛል። የሆነ ቀን ደቦ ውስጥ ነበረ እሱ አይደለም ሌላ ነው ትላለህ።
ሰው መፎገር
አሁንም የቆየሁት ነገሩ በደንብ clear እስኪሆን ድረስ ነው። You guys እንዴት ናችሁ ቤተሰቦቼ? ሳምንት እንዴት ነበረ? ሳምንቱ አሪፍ እንደነበረ ተስፋ አረጋለሁ። እንግዲህ በጣም ብዙዎቻችሁ ከቤተሰብ በላይ ለእኔ ስትጨነቁ የነበራችሁ ነበረና ያንን አስመልክቶ እንግዲህ በሀዘኔ ጊዜ አብራችሁ ለነበራችሁ፣ በሀዘኔም ብቻ ሳይሆን በተከፋውበት ጊዜ ጭምር አብራችሁ የነበራችሁ ሰዎች ዛሬ መልካም ዜና ይዤ መጥቻለሁ። በጣም የሚያስደስት፣ እኔም ብቻ አይደለም ጓደኞቼ ሁሉንም እናንተንም ጨምሮ የሚያስደስት ዜና ይዤ መጥቻለሁና ያንን ነገር ደግሞ ለእናንተ ማካፈል እፈልጋለሁ። ምክንያቱም በእኔ በምጨነቅበት ሰዓት አብራችሁ ስትጨነቁ እኔ ላይ ምን ደረጃ ላይ ደረሰ እዩ እያላችሁ ስትደውሉልኝ የነበራችሁ ሰዎች ነበራችሁና እሱን አስመልክቶ ጓደኞቼም support ሲያደርጉኝ ነበር በአንዳንድ ነገሮችና ያው ከዚህ ሀገር ወደ ሌላ ቦታ የምሄድበት ነገር ዛሬ መጨረሻው የመጨረሻ ድምዳሜ ላይ ደርሷልና ያንን ነገር ከጓደኞቼ ጋር ሆኜ ለእናንተም መናገር እፈልጋለሁና ግን በዚሁ አጋጣሚ በጣም በጣም ከልብ ሳላመሰግናችሁና ሳላከብራችሁ ማለፍ አልፈልግም። ምክንያቱም በጣም በጣም ከምጠብቀው በላይ ብዙ ሰዎች even እዛ ሀገር ላይ ሰው እስከ ማመቻቸት ድረስ የደረሳችሁ ሰዎች አላችሁና በጣም በጣም ከልቤ ከልቤ ላመሰገናችሁ እወዳለሁ። እና ቤተሰቦችዬ ዛሬ ያው ደስታዬን አስመልክቶ ብዙ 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 ሰውን በቃ እየጠራሁኝ የተጨነቁትን ሰዎች እንዲህ ሆኛለሁ፣ እንዲህ ደረጃ ላይ ደርሻለሁ ብዬ ብላቸው ደስ ይለኝ ነበረ። እና እናንተ የምንደርሰው የምንገናኘው በዚህ በቪዲዮ ከመሆኑም አንጻር ለእናንተ ያው በቪዲዮ በውስጥ ደግሞ እያወራችኝ ላላችሁ ሰዎች በሙሉ በ reply እየመለስኩላችሁ ነውና ስለምታደርጉት ትብብር ሁሉም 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 ስለ ሁሉም ነገር አመሰግናለሁ ጓደኞቼ፣ ክበሩልኝ። ፈጣሪ ይስጣችሁ፣ ፈጣሪ ከጎናችሁ አይለይ፣ ይጠብቃችሁ ፈጣሪ ለማለት ወዳለሁ ጓደኞቼ። እኔም ደግሞ ቃል አይደለ የእናንተን ጭንቀት የምጋራበት የእናንተን ደግሞ የሆነ ነገር የምፈታበት አቅሙ ፈጣሪ ይስጠኝ ለማለት ወዳለሁ ጓደኞቼ። እና ዛሬ ከኔ ጋር አብረው ሲጨነቁ የነበሩ ሰዎች ነበሩ። በጣም በጣም ከመጀመሪያ ጀምሮ even እንኳን ቢሮ ድረስ ገብቶ እስከ ማውራት የደረሱ ሰዎች ነበሩ። ቢሮ ድረስ ገብተው አለቃዬን ሁላ ስልክ እንትን ብለው ለማውራት የሞከሩ ነበሩ። ፈጣሪ በቃ ነገሩን ቀለል አድርጎልኝ በጣም እንትን በሚል ሁኔታ ዛሬ ደስ በሚል ሁኔታ አንድ ላይ ሰብሰብ አድርጌ የምነግራችሁ ነገር ይኖራል። ሁላችሁም እንድትሰሙ ትፈልጋለሁ ጓደኞቼ። ኤሚም ጋር ኪዶም ጋር ሁሉም ጋር ደውያለሁ። እንግዲህ አሁን ላይ ያለውን ነገር ነግሬያቸው ከኔ በላይ የሚደሰቱ ጓደኞቼ ናቸውና እሱን አስመልክቶ ለሁሉም ለሁሉም ደስ በሚል ሁኔታ ዛሬ ደስ ብሎኛል፣ ዛሬ ደስ ብሎኛል፣ ደስታዬን አካፍላቸዋለሁ ማለት ነው ጓደኞቼ። በዚሁ አጋጣሚ በጣም በጣም እንደምወዳቸውና እንደማከብራቸው ፈጣሪ ክፉ አይንካቸው። በጣም ደግ ደግ ልጅ ጓደኞች ነው ያሉኝና ፈጣሪ የሚያስቡት ደረጃ ይደርሳቸው። ያው ልጅ በሆነም አንዳንዴ ለሰው መልካም ምኞት መመኘት በጣም ትልቅ ነገር ነውና ይሄን ነገር ማለት እፈልጋለሁ። ፈጣሪ እኔ ሁሌ የምጸልየው በጸሎቴ ሁሉ አልረሳችሁም ጓደኞቼ። ምናልባት ይህንን ቪዲዮ ስታዩት ልትረዱት ትችላላችሁና ፈጣሪ በምጸልይበት ነገር በሙሉ አልረሳችሁም። ፈጣሪ ይጠብቃችሁ ያኑራችሁ ለማለት እወዳለሁ። እና ሁሉም ጋር ደውያለሁ። ሁሉም ያለሁበትን ቦታ ነግሬያቸዋለሁና እዚህ ቦታ ምናልባትም ቲክቶክ ቪዲዮ ሰርተንበታልና እዛ ቦታ ነው ያለሁት ብያቸዋለሁ። ሁሉም ይመጣሉ ማለት ነው እዚህ ጋር። እሱን አስመልክቶ ዛሬ ሰብሰብ አድርጌ ብቻ ግን በሆነ ነገር አድርጌ surprise ባደርጋቸው ደስ ይለኛል። ምን ብዬ እንደምጀምርላቸው ግን ግራ ነው የገባኝና ቁጭ ብለን ቀመር ብንቀምር ይሻላል በሚለው ቁጭ ብዬ አሁን ሀሳብ ላስብና ሲመጡ እናወራለን። ምን ልበላቸው? በቃ ወስኛለሁ ልሄድ ነው ልበላቸው ወይ ተስተካከለ ምናምን ግራ ገባኝ። ዝም ብዬ ቀጥታ መናገር አልፈለኩም። ትንሽዬ ቅመም ጣል ባረግበት ብዬ አስቤያለሁ። ምን ታስባላችሁ? የሆነ ቅመምማ ማሰብ አለብኝ። ምን ላድርግ? እስኪ ብቻ የሆነ ነገር መፈጠሩ አይቀርም። እስከዛ ድረስ እኔም ላስብ። ቀመም የላቸዋለሁ ግን አርፋጅ ናቸው። የሚገርማችሁ ነገር እንደውም ከሁሉም አንዳንዴ እዩ ይሻላል። እዩ የሆነ ቀደም ብሎ ለመምጣት ይሞክራል እና ኤሚ ኪዶ ተውት፣ ኪዶ ተውት፣ ኪዶ ጭራሽ በቃ የሆነ ቀድሞ መምጣት የሚባል ነገር አልፈጠረበትም። እና እስኪ ሁሉንም አንድ አይነት አንድ ላይ ከመጡ መጡ፣ ካልመጡም እስኪ አንድ ላይ ሰብሰብ ሲል ብለን ለመናገር እንሞክራለን። እና ኪድ መጣች።
እያ እያ።
አንቺ ፓፓ።
እዩ ማን?
ገና ከሆኑ ገና ከሆኑ ልትናፍቁኝ ነው።
ማለት ምን ማለት ነው?
ሰላም በል ካሜራ።
ሰላም አለይኩም ቤተሰብ፣ እንዴት ናችሁ? አላችሁልኛ? እኔ ያለው ምንድን ነው እንደው እንደዚህ አጣድፍ የጠራኝ?
Brother አይ። ዛሬ እና የምነግራችሁ ነገር አለ፣ አንድ ነገር እና
ያንተ መናገር እኮ ተነግሮ አያልቅም። ምን ዛሬ ደግሞ ምን ይዘህብን መጣ?
አለ በቃ የሆነ ነገር ብቻ ግን እነግራችኋለሁ።
ደስ የሚል ነገር።
አንተ አይገርምም ግን እያማው ነው የመጣው የምር በቃ ኪዶ ቅድሚያ መምጣት ነገር እንትን አይልበትም ምናምን።
እዩ መጣ።
አንተ ዛሬ ተቃራኒ ነው እንዴ?
ኤክሶ።
አይገርምም? እንዳለ ሁሉም ነገር ተቃራኒ ያለው ነው።
ሰላም።
ሰላም በል፣ ሰላም፣ በደንብ ሰላም በላቸው። ቤተሰቦቻችን ናቸው።
እንዴት ናችሁ?
ይገርማል። ሁሌም የሚቀድመው እዩ ነው ብዬ ነበር ያልኩት።
አዎ፣ እንዴት አብራችሁ መጣችሁ ነው?
ዛሬ
አብራችሁ መጣችሁ ነው?
አብረን አይደለም፣ በእውነት እኔ ራሱ 15 ደቂቃ ምናምን ጠብቄዋለሁ እሱን። የሚገርም የምር ቁም ነገር 15 ደቂቃ ምናምን ከደወልኩልህ በኋላ ከ15 ደቂቃ በላይ እዚህ ጋር ቁጭ ያሉት 15 ደቂቃ ይሆናል። በእርግጥም ከፈለክ አብርሽን ጠይቀው።
ዛሬ ተኝቼ ነው የቀደምኩኝ።
እውነቱን ነው።
ተኝቼ ነው የቀደምኩኝ።
ግን ዛሬ the first ነኝ።
ዛሬ ኧረ ዛሬ respect ዛሬ እንዲህ ነው እንዲህ ዛሬ
ተኝቼ ነው የቀደመኝ እንጂ ሬሳ
ዛሬ እኔ በቃ ከእንቅልፉ ራሱ እንቅልፍ ይወዳል። እኔ ለአንተ የሆነማ እንዲህ የሚቀሰቅስ 12 ሰዓት ላይ የሚቀሰቅስ አልጋ ቢኖር አድርጎ ወደ ላይ።
እንቅልፋ ማታርገኝ።
አይ ማታ ስለምታመሽ ነው። ስራ ደግሞ ይደክመሃል በዛ ላይ፣ ለዛ ነው ሳንፈርድብህ።
ቶሎ ለምን አተኛም?
እንደምትረዳኝ እኮ አውቃለሁ።
ለምን በጊዜ አተኛም? ለምን በጊዜ አተኛም?
እና እዩ።
አዎ ዛሬ እኮ አንድ ነገር ልንገራችሁ ብዬ ነው እና የሆነ አንድ
ያ ዛሬ ደስ ደስ
ዛሬ the last day ነው።
ፈገግታውም አለ።
The last day today.
ፈገግታም አለ።
Today the last day.
ማለት አልገባኝም።
ኧረ አይሆንም፣ አይሆንም፣ አይሆንም።
ያው በቃ አለ ሁሌ ሁሌ የሆነ ተከፍቼ ከምታዩኝ አንዳንዴ የሆነ የተከፋበትንም ነገር በደስታ መናገር አሪፍ ነው ብዬ ስላሰብኩኝ ነውና።
የሚባል ነገር የለም። የተከፋበት ነገር እያለ
አይ የተከፋሁበትን ነገር በደስታ ልናገር ብዬ ነው። ከምር ቁም ነገር።
ምንድን ነው የተከፋው?
ዛሬ ደብሮኛል።
አንተ እኛ እያለን ከመጀመሪያው ነው እንደዚህ ከፋ የጀመረው።
Prank እያደረገ
የሚመጣ ይችላል አባቴ።
ኤቢ።
አረ ምንድን ነው ባጃጅ ማስቆም ብርቅ ነው እንዴ? ይሄ ማንቻ ይላል። አንቺ ደህና ነሽ?
ኤሚ እንዴት ነሽ? ደህና ነሽ?
አለሽ? ሁሉ ሰላም አለ። ሰላም በያቸው፣ ሰላም በያቸው።
ሰላም ቤተሰብ።
እንዴት ነሽ? አናግሪያቸው በደንብ ያዚና፣ እንደውም በደንብ አናግሪያቸው፣
አይናፋርነቷ አለቀቃትም ዛሬ።
በደንብ አናግሪያቸው።
ሰላም ሰላም፣ የዩ ቤተሰቦች፣ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። ያው እንግዲህ ጠፍተን ነበር፣ ዛሬ ተሰባስበናል።
ያው እንግዲህ ዋነኛ ዓላማው አቤላ ግን ዛሬ እንዴት እንደሆነ አሁን ስደውልለት የሆነ ነገር እያለኝ ነበር እና ምናልባት የሚመቸኝ ነገር ከሆነ እመጣለሁ፣ ካልሆነ ግን ሰብሰብ ብለን እሱ ጋር የምንሄድበት ነገር ይኖራል።
የት ነው?
እነግራቸዋለሁ። አቤላ ምናልባት የሆነ ነገር ምናልባት በካሜራ ፊት ይህን ነገር እንትን ባለው ጥሩ ነው። ምናልባትም እስኪ ከቻልኩኝ እመጣለሁ ብሎኛል። ካልቻለ ግን እኛ ሁላችንም ሰብሰብ ብለን አቤላ ጋር የምንሄድበት አጋጣሚ ይሆናል ብዬ አስቤያለሁ። ዛሬ
ምን የተፈጠረ ነገር አለ እንዴ?
ብቻ
ጠዋት ደውዬለት ነበር።
ጠዋት ደውለለት ነበር። ምን አለ?
አይ ጠዋት በስነ ስርዓት ነው ያወራኝ፣ ግን ያው እንደ በፊቱ ባይሆንም
የሆነው ነገር አለ፣ የሆነው ነገር አለ። እሱ
ቆይ በካሜራ ፊት ከምናገር እሱ እናወራበታለን። አብረን የምንሄድበት ነገር ይሆናል። ምናልባትም ካልመጣ እየጠበቅነው ያለንበት ሁኔታ አለ። ካልሆነ ግን ምናልባት እኛ ልናስፈልገው ስለምንችል እንሄዳለን ማለት ነው። እና ያው ጓደኞቼ አቤላም በዚህ አጋጣሚ ከመጣ ወይም ካልመጣ በዚህ አጋጣሚ ስለ ሁሉም ስለ ጓደኞቼ ተናግሬያለሁ በጣም እንደምወዳቸውና
እኛም እንወዳለን። ምንድነው ዛሬ
ያው ዛሬ ሀሳቤ ምን እንደሆነ ታውቃላችሁ? ያው ብዙ ጊዜ እኔ እንትን ስል ነው የምናገረውና ሲከፋኝም ያው ከፍቶኝ ነው የምናገረው። ዛሬ ግን ከፍቶኝ ደስ እያለኝ ነው የምናገረው። ከፍቶኝ ደስ እያለኝ ምን አይነት አገላለጽ እንደሆነ ታውቃለህ? የሆነ
ገብቷችኋል? ግን ይገባኛል።
ቅኔ ያደረገው
አላ የሆነ ፈገግ ብለህ ደብሮ ፈገግ ብለህ እያለ ስትናገር ነገር አለ።
ይህ እኮ የሆነ የደበቅከው ነገር ውስጥ ላይ እንዳለ ነው የሚያሳየው።
ዛሬ the last day ነው ብዬ መቼም የሆነ ነገር ገብቷል ብዬ አስባለሁ።
በጣም እየጓጓሁ ነው። ምንድን ነው?
ከፍቶኝም አለ ደስ ብሎኝም አለ። የትኛውን ልቀበል? ሁለቱ መሀል ላይ ነው።
ሌላ ትርጉም አለው እኔ ከማውቀው ውጪ last day የሚለው።
እያወዛገበን ነው ቤተሰብ፣ ምን እንደሆነ አናውቅም። እስቲ
ያው እንግዲህ ዛሬ የመጨረሻ ቀን ነው።
የመጨረሻ ቀን ነው ማለት
አይ በቃ ከዚህ በላይ እንትን ማለት አልፈልግም፣ ማስጨነቅ አልፈልግም። ለማንኛውም እግዚአብሔር ይመስገን፣ ፈጣሪንም እናንተንም ሁላችሁንም ለማመስገን እፈልጋለሁ። ያው ባለፈው ሲያስጨንቀኝ እንትን ሲለኝ የነበረው ጉዳይ ዛሬ ከእግዚአብሔር ጋር ከፈጣሪ ጋር ተጨምሮበት ያ ነገር ተፈቷል። እንግዲህ
የመሄዱ ጉዳይ
ተስተካክሎ እያልከኝ ነው?
የምሬ ነው። እየለፋችሁ እንደነበረ እሱ አይደለም ሌላ ነው ትላለህ።
አቦ አንተ በእናትህ እጭ
ሰው መፎከር
የምሬ ነው። ግን እግዚአብሔርን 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 ብዬ ነው የምናገረው። ያ ነገር ሙሉ እናንተ ስትለፉ ስትሄዱ የነበረበትን ጉዳይ አውቃለሁ። ግን
ተፈጠረው ተስተካክሏል።
ኧረ ተስተካክሏል በለን።
ያው እስካሁንም የቆየሁት ነገሩ በደንብ clear እስኪሆን ድረስ ነው። ከፈጣሪ ጋር ያ ነገር ተፈቷል። እግዚአብሔር ይመስገን። እግዚአብሔር ይመስገን። ክርስቶስ ምስክሬ ነው፣ ተፈቷል ያ ነገር። ክርስቶስ ምስክሬ ነው፣ ተፈቷል።
እንኳን ደስ አለ ወንድሜ።
እግዚአብሔርን ተፈቷል። የምር እግዚአብሔርን ተፈቷል።
አንለያይም።
እንዴት ሆነ?
እግዚአብሔርን ተፈቷል። ያው ብዙ ነገር ስትሄዱበት የነበረውም ጉዳይ ተመልክቻለሁ፣ አይቻለሁ። ምናልባትም እናንተ ባትነግሩኝም ግን ቢሮ ውስጥ ያሉ አንዳንድ ሰዎች ስለ እናንተ ስታደርጉ ስለነበረው ነገር እየነገሩኝ ነበረ።
ማን ነገረህ?
ግን ይሄ መሸከም አባዜ ደፋኝ። እግዚአብሔርን እኔ መሸከም አባዜ ያለበት ሰው ነው ኪዶ። በነገራችን ላይ ያዝ እንደውም ለምንድን ነው የምትሸከመኝ?
ያው ስራ የሚያስኬዳል፣ ስራ የሚያስኬዳል።
ቆይ እነግራችኋለሁ።
ስራዬ ነው፣ ስራዬ የሚያስኬዳል።
ግን ስታደርጉ የነበረውን ነገር እኔ አልናገርም፣ ተናገሯት። እግዚአብሔርን
እኛ እውነቱን ለመናገር ወላሂ ላዚም ነው የምለው እንድታውቅ አልፈለግንም ነበር። በቃ ውስጥ ለውስጥ ሁሉንም ነገር ጨርሰን ጉዳዩ ከተጠናቀቀ በኋላ እንነግርሃለን ብለን ነበር። ግን ወረኛ ምንድን ነው ግን ወሬ እንደዚህ በ copyright እንከሳቸዋለን እነዚህ ወረኞች።
እየጠበቅን ነበረ። ሰላም የዩ ቤተሰቦች እና ደስ ደስ ስላለኝ ነው። አሁን እንግዲህ ደስታዬን መቆጣጠር አቅቶኛል። ያው ይሄን የነበረበትን ጉዳይ እዩ ሳያቅ እኛ እየጨረስን ነበረ እና ኃላፊዎቹ ምናምን በጣም በቃ ብዙ process ሄደናል። ግን መልሱን እንደዚህ ባንዴ በአፋጣኝ ይደርሰናል ብለን ጭራሽ አላሰብንም ነበር። በጣም እናመሰግናለን። በጣም በጣም ክበር ካየው ይሄ ቪዲዮ አለቃው ራሱ በጣም ክበርልን። ያው ጓደኛሞች እንዳይለያዩ ነው ያደረከው። በቃ እስኪ
ደስ ብሎናል። እስኪ የሚለው እስኪ
እኔ ለመናገር ራሱ ቃል እያጠረኝ ነው።
እየሸከመኝ ነው አሁን። ካጠገቡ ከራኩኝ ይገለኛል። የሆነ ቀን ደቦ ውስጥ ወስዶ እግዚአብሔርን
ኧረ አንተንማ መቼም አይለየን የእውነት እንዴ ትቦ ውስጥ ትንሹን
የሳቃችንን
የምር በጣም ደስ ይላል። በጣም በጣም እዩ ደስ ብሎኛል። ዋናው አለመለያየታችን ነው። ካሁን በኋላ እንደውም በየቀኑ ነው የምናገኘው፣ በየቀኑ።
የምንገናኘው
በየሰዓቱ።
በየሰዓቱ በየቀኑ።
የምር በጣም ደስ ብሎኛል።
ጠዋት ነው
አለቃህንም በጣም ነው የምናመሰግነው እዚሁ ስላደረገልን በጣም በጣም ደስ ይላል። እንኳን ደስ አለ።
እንኳን አብሮ ደስ ያለን ለማለት እንወዳለን።
እና ውድ የዩ ቤተሰቦች እንኳን ደስ አለን፣ እንኳን ደስ አላችሁ ብለናል። ብዙዎቻችሁ በ inbox እየመጣችሁ የዩ ጉዳይ እንዳስጨነቃችሁም እየተናገራችሁ እያወራችሁንም ነበር። እኛም ደግሞ እዚህ ያለውን ነገር ለመፍታት ወዲያ ወዲህ ወዲያ ወዲህ ስንል ነበርና አልሐምዱሊላህ ዛሬ ሁሉም ነገር ተስተካክሎ እዩን እንደዚህ በፈገግታው፣ ያው ቤተሰብ ፈገግታው እንደምትወዱት እኛም እንደምንወደው እናውቃለንና ፈገግታው ተመልሶልናል። እዩ እንኳን ደስ አለ፣ እንኳን ደስ አለን ሁላችንም።
እንኳን አብሮ ደስ አለን። ቋራ ይንገረን፣ እንዴት ነው process ኡ?
እንዴት ነው እስኪ የተስተካከለው?
እንግዲህ ሙሉ ነገር ስነግራችሁ ያው ከዛም በኋላ mother ንም ለማውራት ሞክሬያለሁ። ሁለት option ነበረኝ። አንደኛ the first option ምንድነው? Upgrade የማደርግበት ወይ ደግሞ ትንሽዬ የሆነ እድገት የማገኝበት ነገር ነበረና እሱ cancel ተደርጎ እዚሁ እንድሰራ ነበረ ሲደረግ የነበረውና ደስ የሚለው ነገር cancel ከሚሆንብህ ወይንስ እዚሁ ከምትሰራ ወይንስ upgrade አድርገህ እዛ ከምትሄድ ተብዬ ነበረ። እንግዲህ ፈጣሪ ይመስገን ያው ካደረግኩትም ነገር አንጻር፣ ከነበረኝም experience አንጻር፣ ካለኝም የስራ ጉጉትና ፍላጎት አንጻር እዚህ ሀገር ላይ ምናልባትም በእኔ position ላይ የሚያስፈልገው ሁለት ሰው ቢሆንም ግን ባለቆቼ ትብብርና ባለቆቼ በጎ ፈቃደኝነትና ካለው ደግሞ የ human resource አንጻር በጣም በጣም ተገፋፍተን እንዳንሰራ ከሚለው አንጻር በሚል ሶስት ሰው ለማድረግ ከብዷቸው ነበረ። ግን ቢሆንም እዚህ ያለው አንድ በጣም መልካም ሰው፣ በጣም መልካም ሰው የኔን ጭንቀት ተረድቶ የኔን ፍላጎትንም አይቶ በቃ እኔ ያንን position፣ እዛ የምትላክበትን position እኔ cover አድርጌ እዛ shift ማድረግ ነው፣ transfer ማድረግ ነው። እኔ እዛ ሄጄ እሰራለሁ። እሱም ቤተሰቦቹ በነገራችን ላይ እዛ ነው ያሉትና ከዛ ነው እዚህ እየሰራ ያለው። እኔ ወደዛ shift አድርጌ የምሰራበትን option ካመቻቸህ እኔ እዛ ሄጄ እሰራለሁ፣ አንተ ደግሞ እዚህ እኔ ያለሁበትን position አንተ ትሰራለህ በሚል መልካም ፈቃደኝነት በዚህ አጋጣሚ በጣም አዲስ ይባላል፣ አዲስ ይባላል፣ ልጁ አዲስ ይባላል።
አዲስ በጣም ነው የምናመሰግነው።
በጣም በጣም ከልብ ከልብ
ነው የምንወደው።
በጣም መልካም ሰው።
በጣም ወንድማችን ስለመለስክልን
በጣም አዲስዬ በጣም በጣም እናመሰግናለን። በዚህ አጋጣሚ እሱ እዛ ሊሄድ እኔ ደግሞ እዚህ transfer አይቻልም፣ ግን ያው ባለቆቼ በጎ ፈቃደኝነት ያ ነገር transfer እንዲደረግ ተፈቅዶልኛልና ያ ነገር ደግሞ ተጠናቋል ሙሉ ለሙሉ። ይህንን ይመስላል። በጣም
ወይኔ አቤላ በኖረ፣ አቤላ በኖረ።
ቀጥታ የት አባቱ ነኝ።
የደስታችን አቤል
ጃ ጃ ይም አንለያይም ድርድርድርድድ አንለያይም
ጊዜው ቀርቦ ላላየን ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይ
የምናመሰግናለን ቤተሰቦች።
አይመስልም ያምራል ያብባል ፍቅራችን አንለያይም።